እግዚአብሔር አጥፋቸው ያለውን እነዛን አምጥቶ ለእግዚአብሔር ሊሰዋ አለ። አይቀበልም እግዚአብሔር እንደዛ አይነት ነገር በተአምር። ምክንያቱም እግዚአብሔር ሳሙኤል እንዳለው ከመስዋዕት ይልቅ ቃሉን በሚታዘዙ ሰዎች ደስ ይለዋል። እግዚአብሔር ቃሉን ለሚሰሙት ቁጥር 22 ላይ እንዲህ ይላል። ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ አይለውም በጭራሽ። ቃሉን ስንሰማ ነው እግዚአብሔርን በሕይወታችን ደስ የምናሰኘው። ዳዊት እንግዲህ በዚህ ዘመን ነበር የተነሳው። እግዚአብሔር የጠራው በዚህ ዘመን ነበር። ዳዊትን በእግዚአብሔር ፊት አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ ስትመለከቱ የልቤን ሰው አግኝቻለሁ ብሏል እግዚአብሔር በሳሙኤል አማካኝነት። እግዚአብሔር የልቡን ሰው አግኝቷል ይላል። የልቡን ሰው እግዚአብሔር ዛሬ ወንድሞቼና እህቶቼ የልቡን ሰው ነው የሚፈልገው። የሚባርከውን ሰው፣ የሚጠቀምበትን ሰው፣ የሚያከብረውን ሰው ይፈልጋል እግዚአብሔር። ዓይኖቹ በምድር ላይ ሁለተኛ ዜና ምዕራፍ 16 ቁጥር 9 ተመልከቱ። በምድር ላይ ወዲያና ወዲህ ይዞራል የሚፈራውን ሰው ያይ ዘንድ ከዚያም ይባርከው ዘንድ እንደሚለው ዳዊት ምን ነበር የለየው? እንዴት ነው ዳዊት የእግዚአብሔር የልቡ ሰው የተባለው? ምን ነበር ወገኖች? በመጀመሪያ ደረጃ ዳዊት አነሳሱን ስትመለከቱ በጣም ዝቅተኛ ከሚባል ቤተሰብ ነው የመጣው። አመጣጡን ራሱ ስትመለከቱ፣ የዘር ግንዱን ስትመለከቱ የተወለደው ፔሬዝ ወይም ፋሬስ፣ በአማርኛ ፋሬስ ከሚባል ሰው ትውልድ ነው። ፋሬስ ማን ነው ብላችሁ ስትመለከቱ የይሁዳና የትዕማር ልጅ ነበር። ትዕማር ማለት ይሁዳ ለልጁ ያጋባት፣ ያ ልጁ ግን በእግዚአብሔር ፊት ክፉ ነገር ይሰራ ነበርና ይላል ዘፍጥረት ምዕራፍ 38፣ እግዚአብሔር ቀሰፈው። ወንድሙ ደግሞ ከትዕማር ጋር ተኝቶ ለወንድሙ ልጅ ይተካለት ዘንድ፣ ስም ይተካለት ዘንድ ቢነገረው እሱ ደግሞ ተንኮል ይሰራ ስለነበረ እርሱንም እግዚአብሔር ቀሰፈው። ሶስተኛው የይሁዳ ልጅ ገና ልጅ ነበርና እቺን አሁን ካገባት እሱም ይሞትብኛል ብሎ ሴቲቱን ሂጂ ወደ አባትሽ ቤት፣ ልጄ ገና ልጅ ነው፣ ሲያድግ ምናልባት ያገባሽ ይሆናል፣ አሁን ግን ሊያገባሽ አይችልም። እሷ ወደ አባቷ ቤት ተመለሰች። ባል የሞተባቸውን ሴቶች የሚለብሱትን ልብስ ለብሳ ትኖር ነበር፣ ትጠብቅ ነበር። ግን አንድ ዜና ሰማች። ይሁዳ ልጁን ለሌላ ሴት አጋብቷል። በጣም አዘነች፣ ልቧ ተሰበረ። ምን ማድረግ አለብኝ አለች። አንድ ቀን ወሬ ሰማች። ይሁዳ በዚህ መንገድ ያልፋል፣ በጎቹን ያሸልታል። አንድ ቦታ ላይ ግብዣ አዘጋጅቷል። Wow! እሱ የሚመጣበትን ጊዜ አጥንታ የመበለት ልብሷን አውልቃ ልክ እንደ ዝሙት አዳሪ መስላ፣ ጋለሞታ ሴት መስላ ለብሳ መንገድ ላይ ተቀመጠች። ይሁዳ ወደ ቦታው የሄደ ነበር። መንገድ ላይ ያገኛት። በጣም ነው የሚገርመው። ደህና ነሽ? ደህና ነኝ። ቀስ ብላ መጣ። ደህና ነይ፣ ከአንቺ ጋር መተኛት እፈልጋለሁ። ኧረ እኔ ከአንተ ጋር አልተኛም፣ ምን ትሰጠኛለህ? ኧረ የፈለግሽውን እሰጥሻለሁ። አሁን አልያዝኩም።
ከቤቴ ምን እልክልሻለሁ? የፍየል ጠቦት እልክልሻለሁ። ምንም ችግር የለኝም። እኔ በጣም ብዙ የተባረኩ ሰው ነኝ። እንዴ ካታለልከኝስ በምን አውቃለሁ? እንግዲያውስ ምን መያዣ ልስጥሽ? መያዣ okay። አንድ ቀለበትን ስጠኝ፣ ሁለት ያዝከውን ዱላ ስጠኝ። ከዛ በኋላ ከአንተ ጋር ተኛለሁ። ችግር የለውም እንኪ፣ ችግር የለውም ዱላው ምን ያደርግልኛል? እንኪ። ከእሷ ጋር ተኛ። በኋላ የፍየል ጠቦት አስይዞ ሰው ላከ። በዚህ በዚህ ስፍራ ላይ አንድ የተቀመጠች ጋለሞታ አለች፣ ሂድና ስጣት፣ ቀለበቴን ተቀበላት፣ ዱላዬን ተቀበላት። ጠቦቱን ጎትቶ ሄደ። ሰው ቢፈልግ ቢፈልግ ምንም ጋለሞታ የለች። ሰው መጠየቅ ጀመረ። እናንተ እዚህ ሰፈር የነበረችው ጋለሞታ የት ሄደች? ኧረ ጋለሞታ የምትባል ነገር እዚህ ጋለሞታ ተቀምጣ ማጣቅም የለም። ኧረ እባካችሁ ተመልሶ ሄዶ ነገር የለችም። ጋለሞታ አንድም ጊዜ እዛ አልነበረም ተብሏል። ኦ በቃ ትውሰደው፣ ግድ የለም ስማችን እንዳይጠፋ ዝም በል አለ። የሚገርመው ግን ከጥቂት ወራት በኋላ ትዕማር አረገዘች ተባለ። ይሁዳ ያንን ሰምቶ በጣም ተናደደ። አውጧት አለ፣ በእሳት አቃጥሏት፣ መቃጠል አለባት። በጣም ነው የሚገርመው፣ መቃጠል አለባት። አወጧት፣ ጎትቶ አወጧት ከሰፈር ሊያቃጥሏት። ማገዶ ይሰበስቡ ነበር፣ አንቺ ርኩስ እያለ። ከዚያ እንዲህ አለች፣ ቆዩ ቆዩ፣ እኔ ከማቃጠላችሁ በፊት እኔ ያረገዝኩት ለዚህ ባለ ቀለበት ነው፣ የዚህ ዱላ ባለቤት እኔ በሆዴ ያዝኩት ልጅ አባት ነው። ማን ነው እሱ? ፈልጉት ፈልጉት። ሲፈለግ ማን ሆኖ ተገኘ? ይሁዳ ራሱ ሆኖ ተገኘ። እሷም ተረፈች። ማንን ወለደች? ፋሬስን ወለደች። ደግሞ መንታ ነበር በሆዷ የያዘችው የነበረው። መንታው ሲወለድ ግን ፋሬ አንደኛው ወንድሙ ቀድሞ ወጥቶ ነበር፣ እጁ ወጥቶ ነበር። እጁ ላይ የምታዋልደዋ ሴት ቀይ ክር አስራ ነበር። ይሄኛው ነው ታላቅ ብላ። ነገር ግን ፋሬስ ቀደም ብሎ ወጣ። ሰብሮ መውጣት ማለት ነው። ፋሬስ ሰብሮ ወጣ ተብሎ ይገርማል። ፋሬስ ቆይቶ ቆይቶ ከአንደኛ ሳሙኤል ከሩት መጽሐፍ ምዕራፍ 4 ላይ ምን እንደሆነ እንድንመለከት እፈልጋለሁ። ሩት ምዕራፍ 4 ቁጥር 18 እስከ 22 እግዚአብሔር ቃል እንዲህ ይላል። እንግዲህ የፋሬስ ቤተሰብ ትውልድ ይህ ነው ይላል። የፋሬስ ቤተሰብ ትውልድ፣ ፋሬስ እስምሮምን ወለደ። እስምሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነኦስን ወለደ። ነአሶን ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ ይላል። እሴይም ዳዊትን ወለደ። ዳዊት ገና ካጀማመሩ ከማን ነው የመጣው? ከፋሬስ ዘር የመጣው። ከጋለሞታ ከተባለችው ከትዕማር በትክክል ካልሆነ ተቀባይነት ከሌለው አወላለድ ነበር የተወለደው። ኢዮቤድን ታውቁታላችሁ። ኢዮቤድ ደግሞ ከማን ነው የተወለደው? ከሩት ነው የተወለደው። ሩትን እንደምታውቋት ሞዓባዊት ሴት ነበረች። ከዚያም ቦዓዝ ሩትን አገባት፣ ኢዮቤድን ወለደ። ዳዊት በኋላ ጦርነት ሲበዛበት ሳኦል ከነ ቤተሰቡ ሲያሳድደው ምን እንዳደረገ ታውቃላችሁ? ቤተሰቡን ወስዶ ሞዓብ ምድር ወሰዳቸው። የሞዓብ ንጉሥ ጋር ወሰደውና ቤተሰቤን ለጊዜው አቆይልኛል። አንዳንድ ምሁራን ምን ብለው ያስባሉ? ዘመዶቹ ጋር የወሰዳቸው ብለው ነው የሚያስቡት። እውነትም አቆዩለት ዘመዶቹ። ዳዊት ከእንደዛ አይነት አነሳስ ነበር የተነሳ።